ባለፉት 6 ዓመታት በኢትዮጵያ የጸጥታና ደህንነት ተቋማት ላይ ዘርፈ ብዙ የሪፎርም ስራዎች ሲከናወኑ ቆይተዋል። የዚሁ የሪፎርም ስራ አካል የሆነ እጅግ ዘመናዊ ተቋም በጠቅላይ ሚኒስትር አብይ አህመድ ተመርቋል። የፌዴራል ፖሊስ የፎረንሲክ ምርመራና የምርምር ልህቀት ማዕከል። በጥቂት ዓመታት ውስጥ ወታደራዊ አቋሙ የተጠበቀ፣ ዘመኑን የዋጀ ቴክኖሎጂን የታጠቀ ተቋምን ለመፍጠር በርካታ ስራዎች እየተከወኑ መሆኑን ያስታወሱት ጠቅላይ ሚኒስትር አብይ፣ የፎረንሲክ ምርመራ ማዕከሉ በአህጉር አቀፍ ደረጃ በልህቀት ማዕከልነት የሚጠራ ግዙፍ ተቋም መሆኑን አንስተዋል።
ይህ ዘመን የ data ዘመን ነው። የ information ዘመን ነው። የ link analysis፣ የ data analysis፣ digital forensics ላይ የሚሰሩት analysis ኦች መገንዘብ የማይችል የፖሊስ ተቋም በርካታ ወንጀሎችን ሊያስመልጥ ይችላል። በተሟላ ሁኔታ digital forensics ን ማካሄድ የሚያስችል፣ የአሻራ ምርመራ ማካሄድ የሚያስችል፣ የዲኤንኤ ምርመራ ማካሄድ የሚያስችል፣ ልዩ ልዩ ወንጀሎች፣ ኬሚካሎች መመርመር የሚያስችል ላብራቶሪ ተገንብቶ በዚህ ስፍራ ማየት በቀላሉ የሚታይ አይደለም ብቻ ሳይሆን የፌዴራል ፖሊስ ወደምንፈልገው ቁመና እየመጣ መሆኑን በተግባር የሚያሳይ የሚመሰክር ስራ ስለሆነ የፖሊስ አባላትና አመራሮች ለዚህ ታላቅ ስራ እንኳን ደስ ያላችሁ።
ኢትዮጵያ ከዚህ ቀደም እንደ ዲኤንኤ ወይንም ዘረመል ያሉ የዲጂታል ፎረንሲክ ምርመራዎችን ለማድረግ የውጭ ሀገራትን ስታማትር የቆየች ቢሆንም፣ አሁን ላይ በተሟላ ደረጃ ዲጂታል ፎረንሲክን ተግባራዊ ማድረግ የሚያስችል ተቋም ገንብታለች።
የዛሬ 2 ዓመት ኢትዮጵያ ውስጥ ለተፈጠሩ ወንጀሎች ዲኤንኤ ደቡብ አፍሪካ ልከን የምናስመረምር መሆናችን የቅርብ ጊዜ ትውስታ ነው። በ2 ዓመት ጊዜ ውስጥ ዝግጅት ተደርጎ በአንድ ዓመት ተኩል እንደዚህ አይነት ተቋም ተገንብቶ ዛሬ ኢትዮጵያ ዲኤንኤ ጋር የተያያዙ ችግሮችን በሀገር ውስጥ analyze አድርጋ ወደ ውጭ ትልክ የነበረውን ማስቀረት መቻሏ ብቻ ሳይሆን በጎረቤት ሀገራት መሰል አቅም የሌላቸው ሀገራትም ሊጠቀሙበት የሚችል ተቋም እጅግ አጭር በሆነ ጊዜ በመገንባቷ ከፍተኛ ኩራት፣ ክብር ሊሰማችሁ ይገባል።
ባለንበት የሰው ሰራሽ አስተውሎት ቴክኖሎጂ ዘመን ይበልጥ የረቀቁና የተወሳሰቡ ወንጀሎችም እየተበራከቱ መጥቷል ያሉት ጠቅላይ ሚኒስትር አብይ፣ በዛው ልክ ውስብስብ ወንጀሎችን መመርመር የሚያስችል ቁመና ላይ መገኘት ግዴታ መሆኑን የገለጹት።
ፖሊስ ውስብስብ የሆኑ ወንጀሎችን የመመርመር ተግባር ዋነኛ ስራው ስለሆነ ወንጀል ለመመርመር የሚያስችል ክህሎት የገነባ መሆን አለበት። ቴክኖሎጂ የታጠቀ መሆን አለበት። ሰዎች ወንጀል ሲፈጽሙ እየነገሩን፣ እያስፈቀዱን፣ እያየናቸው ስለማይፈጽሙ በስውር የተፈጸመን ወንጀል መርምሮ ወንጀለኛውን ለመለየትና ለፍርድ ቤት ጠቃሚ መረጃ ለማቅረብ ወንጀል የመመርመር ክህሎት መገንባት ይኖርበታል። ይህ center የዛ አካል ተደርጎ ይወሰዳል።
የጸጥታና ደህንነት ተቋማት የሀገር ምሰሶዎች በመሆናቸው እነዚህ ተቋማትን የማሳደግና የማስፋት የተቋም ግንባታ ስራዎች አሁንም ተጠናክረው ይቀጥላሉም ብለዋል።